በስርዓተ ተክሊል የተፈጸመ ጋብቻ ላይ የሚስተዋሉ ዘፈንና ጭፈራዎች ከስርዓተ ቤተክርስቲያን ያፈነገጡ መሆናቸው ተገለጸ።
በየዩቲዩቡ የግሉን ሲኖዶስ አቋቁሞ የሚበይን፣ የቤተ ክርስቲያን ድምፅ ያልሆነውን የሚያስተላልፍ።
ማንበብም ማዳመጥም ይገባል። በእውነት ማለት ነው። ጾምም ይሰጠዋል። ታምረ ማርያም ያልሰማ ሰው።
ስለዚህ ሙታንና ሕያዋን really በጸሎት እንደሚገናኙ የሚያስረዳ የመጽሐፍ ቅዱስ ክፍል አለ።
መስቀል መዝናኛ መሆን አይችልም። መስቀል መሞቻ ነው። ድሮም ዘንድሮም ልጁን ገሏል፣ ሰብስቦ ይገለናል።
እኔ የራሴን እምነት ጠብቄ ከሌላ ቤተ እምነት ተከታይ ጋር በትዳር ብጣመር በእምነቴ እስካልመጣብኝ አብሬ መሆኔ ምን ችግር ይኖረዋል?
ሰላም ጤና ይስጥልኝ ተወዳጆች፣ እንደምን አላችሁ? በአዲስ ቪዲዮ ተመልሼ መጥቻለሁኝ። ይሄ ቪዲዮ በጣም በተለይ ለብዙዎች ከመንፈሳዊ ሕይወት አንጻርም ደግሞ የሚጠቅም ቪዲዮ ነው። በተለይ ደግሞ ትዳሩ ላይ misconception ፈጥረው ካላመኑ ሰዎች ጋር እንጋባ ለሚሉ ሰዎች ደግሞ ጥሩ መልሶች ይሆናሉ ስላሰብኩኝ ይህን ቪዲዮ አዘጋጅቼዋለሁ። ማህበረ ቅዱሳን ያዘጋጀው የዜና ጉዳይ አለ። በተለይ ከስርዓተ ተክሊል ጋር በተገናኘ ከጋብቻው በኋላ ደግሞ ጭፈራዎችን በተመለከተ አንድ የሰራው ዘገባ አለ፣ የምንመለከተው ነው። ዛሬ ቅዱስነታቸው ጸጋዬ ጋር ሄደው ነበረ። ጸጋዬ ጋር ማለት ፍኖተ ጽድቅ ላይ ማለት ነው። እና እዛ ላይ ከተኬደ በኋላ አንድ ለጆሮ በጣም የሚያስጠላ ሰምተን ሰምተን የሰለቸነው ንግግር ተነግሯል። እዛ ላይ የ social media ወይ ደግሞ የቲክቶክ ሲኖዶስ የሚባል ነገር እና ባይሆን ጥሩ ነበረ፣ ግን ተጠቀሰ፣ ተነገረ። እስኪ ጥቂት ነገሮች እናይና መልስ የሚያስፈልጋቸው ሁለት ጉዳዮች ላይ መልስ ተሰጥቶባቸዋል። እስከ ፍጻሜ ድረስ የምትከታተሉ ተስፋ አድርጋለሁኝ። ከዜናውን ጀምር።
ተክሊል የተፈጸመ ጋብቻ ላይ የሚስተዋሉ ዘፈንና ጭፈራዎች ከስርዓተ ቤተክርስቲያን ያፈነገጡ መሆናቸው ተገለጸ። በአሁኑ ወቅት በአንዳንድ ምዕመናን ዘንድ የሚስተዋሉት እነዚህ ስርዓቶች ለማስቀረት ካህናት አባቶች ኃላፊነታቸውን ሊወጡ እንደሚገባም ተመላክተዋል። ዲያቆን ኤርሚያስ ደባሱ ዝርዝር አለው።
ስርዓተ ተክሊል ወይም ስርዓተ ቁርባን ቅድስት ቤተ ክርስቲያን ልጆቿን የምትሞሽርባቸው መንፈሳዊ ስርዓቶች መሆናቸውን የገለጹት መላከ ሰላም ሐዲስ ሐዋርያ ታረቀኝ በዚህ ስርዓት የሚጋቡ ሙሽሮች መልስና መሰል መርሃ ግብራትን በዘፈንና በዓለማዊ ስርዓት ማክበር እየተለመደ የመጣ የክርስቲያናዊ ተግባር መሆኑን ገልጸዋል።
በስጋ ወደሙ ተቀበሩ በኋላ፣ በቅባ ቅዱስ ከከበሩ በኋላ፣ ዋናው ሙሽራው ክርስቶስ ጋር ቀርበው ውበታቸውን ደምግባታቸውን ካገኙ በኋላ ቤታቸው ሲሄዱ ደግሞ ልብሳቸውን አውልቀው ሌላ አጭር ቀሚስ፣ ህገወጥ የሆነ ነገር መልበስ፣ ሁለተኛ ደግሞ በዘፈን ምናምን መጨፈር ምናምን፣ ይሄ በሁለት ሀሳብ ማነከስ ነው። ሰው ከሆኑ በኋላ ተመልሰው ወደ ንቀት ወደ መጡት ዓለም መመለስ ተገቢ አይደለም።
ሌላው ለዘፈን የቀረበ መዝሙርና ስርዓቱን ያልጠበቀ እንቅስቃሴ በሰርግ ወቅት የሚስተዋሉ ክፍተቶች መሆናቸውን ያነሱት መላከ ሰላም ከልክ ያለፈ ሰው ሰራሽ መዋቢያም ለስርዓተ ተክሊልና ለቅዱስ ቁርባኑ ክብር የማይገባ እንደሆነ ገልጸዋል።
መጀመሪያ የሚገባውን ክብር መስጠት አለባቸው። ይሄ ክብር ከዓለማውያን የተለየ ክብር ነው። በቤተክርስቲያን ሲመጡ የቤተክርስቲያን የራሷ ስርዓት አላት፣ ስርዓት አላት። ይሄንን የሚያደርጉ ሰዎች በነገራችን ላይ አንደኛው ምንዝር ጌጥ ይባላል። ምንዝር ጌጥ ነው የሚባለው። ይሄ ምንዝር ጌጥ በተለያየ ነገር በባዳ ነገር መዋብ ፈጽሞ በቤተክርስቲያን ስጋ ወደሙ በሚቀበል ሰው ላይ ፍጹም በቤተክርስቲያን አስተምሮ አይፈቀድም።
በመሆኑም ካህናት ስርዓተ ቤተ ክርስቲያንን በማስጠበቅ ረገድ ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል።
የካህናት ድርሻ በጣም በከፍተኛ ሁኔታ ለማንም ሳያዳሉ፣ ፊት አይተው ሳያዳሉ እውነተኛውን ሕግና የቤተ ክርስቲያኗን ስርዓት ማስከበር አለባቸው። የሚያገለግሉት እግዚአብሔር ነው እና ሰውን ነው። ሐዋርያትም በሲኖዶሳቸው በመጽሐፋቸው ይሄይሰነ ናርሎ ለክርስቶስ እምናርሎ ለሰብእ፣ ከሰው ይልቅ ለክርስቶስ ልናደላ ይገባል ነው ያሉት። ምክንያቱም በይሉኝታ አንዳንድ ጊዜ ምን አገባ፣ ምን ችግር አለው፣ ይሄ ምን ይሆናል ቢሆንስ የሚሉ ሰዎች፣ እዛ የሚያጣጥሉ ሰዎች አሉ።
እናመሰግናለን። በነገራችን ላይ እንደሚያሳዝን እኮ ቅዳሜና እሁድ እንኳን ሰንበትን ለሚቆርቡ መቁረብ የሚፈልጉ ሰዎች እሁድን የሚፈልጉት ለጭፈራው ነው፣ ቅዳሜ የሚፈልጉት ደግሞ ለተክሊሉ ነው። ተክሊል አሁን አሁን እየሆነ ያለው ምንድን ነው? ሰው እንዲያይላቸው እንጂ ክርስቶስ እንዲገኝላቸው አይደለም። አሁን ታሳቢ እየተደረገ ያለው ራሱ balance ሲደረግ ራሱ ቅዳሜ በስጋው ደግሞ እንጋባለን፣ ሰኞ ደግሞ በሙዚቃ አይነት ነገር እየሆነ ያለው እና ሁለቱን አብሮ ማስኬድ አይችልም። በነገራችን እግዚአብሔርንና ሰይጣንን አብሮ ማስደሰት የሚቻል አይደለም። ወይ አንዱን እንመርጣለን፣ አንደኛውን ተዋለን እንጂ።
ወደ ቅዱስነታቸው ጋር ልመጣ ነኝ።
ኦ አባ ቅዱስ። ኦ አባ ቅዱስ።
እንግዲህ ጸጋዬ ጋር ነው የተገኙት። አላፋት ዝማሬ ላይ አላፋት አልኩኝ። እሺ፣ የፍኖተ ጽድቅ ጉባኤ ላይ ተገኝተው ነው ነዳያን ምገባ በሚል እሳቤ የተዘጋጀው። ታዲያ እዛ ላይ ዝግጅት ላይ ቅዱስነታቸው በተገኙበት ሰዓት ላይ ደረጀ የተባለው በጣም የቆየ ጥንታዊ ሰባኪ ነው። Social media ሲኖዶስ ብሎ እንስማ ውስጥ ማንኛውም።
በየዩቲዩቡ የግሉን ሲኖዶስ አቋቁሞ የሚበይን፣ የቤተ ክርስቲያን ድምፅ ያልሆነውን የሚያስተላልፍ የዩቲዩብ ወይም የ social media ሲኖዶስ ደግሞ ተቋቁሟል። አጣገኘውን የሚቀባጥር ማለት ነው። ስለዚህ ከጥሩ ምንጭ ወይም ከንጹህ ምንጭ እንድትቀዱ አደራ። ቤተ ክርስቲያን መሪ አላት፣ ስርዓት አላት፣ ቀኖና አላት። ስለዚህ ትምህርት ብቻ ሳይሆን መመሪያም ጭምር ነውና የተሰጠ።
በጣም የሚያሳዝነው እንደዚህ አይነት ሰዎች ቤተክርስቲያን ስትቃጠል ተናግረው አያውቁ፣ ጽፈው አያውቁ። በእርግጥ በጣም ብዙ ገዳማት ላይ ማርቆስ ላይ እያለ በጣም ብዙ ገዳማት ላይ እንደሰራ እናውቃለን። ግን ቤተክርስቲያን ስትወድም ስትቃጠል ምን ስትል ተናግረው ማያውቁ ሰዎች ዜናው ራሱ ከ social media የሚሰሙት ነገራችን ላይ ቤተክርስቲያን እንደዚህ ሆነች፣ ቤተክርስቲያን እንደዚህ ሆነች፣ ቤተክርስቲያን እንደዚህ ሆነች ብሎ የሚሰሙት ራሱ ከ social media ነው። ግን ተመልሰው ደግሞ social media ደግሞ ለማጣጣል የሚጥሩ ሰዎች ደግሞ ሳይ ደግሞ በጣም የሚያሳዝነኝ። ባይሆን ዛሬ አንድ ትምህርት ሰማሁኝ። በእርግጥ ጠዋት ጀምሬው ነበር ለመስማት፣ አባታችን አባ ገብረ ኪዳን የሰበኩት ተአምረ ማርያም የሚል ስብከት ጀምሬው ነበርና ከዛ ላይ ሌሎች ስራዎች ስለነበሩብኝ አልጨረስኩትኝም። ታዲያ ዛሬ አንድ ንግግር ተናገሩና የገረመኝ ነው፣ ሰምቼው አላውቅም እስካሁን ድረስ በትምህርት ደረጃ ላሰማችሁ።
ተአምረ ማርያም አጠቃላይ የቅድስት ቤተ ክርስቲያን ምልክት ነው። ማንበብም ማዳመጥም ይገባል፣ በእውነት ማለት ነው። ጾምም ይሰጠዋል። ታምረ ማርያም ያልሰማ ሰው ቀኖና ይሰጠዋል። የእመቤታችን ታምር የእግዚአብሔር ታሪክ ስለሆነ የእግዚአብሔር ታሪክ ነው። መጀመሪያ የሚነበብልን ምኑ ይመስላችኋል? ታምረ በዚህ ቀን አቶ እገሌ የሚባል ሰው ነበረ፣ እመቤታችን እንዲህ ያለ ታምር አደረገችለት ነው የሚል። መጀመሪያ ስለማን ነው የሚነገር? ስለ እሷ ነው ማለት የሚነገረው። እግዚአብሔር በእሷ ያደረገውን ነገር ነው የሚነገረው። ያ ከተነገረ በኋላ እንዲህ የሆነችው ማርያም እንዲህ ያለ ስራ ሰራች ነው። እግዚአብሔር በቅዱሳኑ ድንቅ ከሆነ በማርያም ድንቅ አይሆንም እንዴ? እንዲያውም ድንቁን ወለደች እንጂ እሷ ድንቅ መካር ኃያል የተባለም እኮ ለዚህ ነው። ከእሷ ከተወለደ ወዲህ ነው። በፊት ድንቅ የሚባል ስም አልወጣለትም። ድንቅ ሕፃን የሚባል የወጣለት እሷ ከወለደችው ነው በኋላ ነው። እግዚአብሔር ድንቅ ነው። ድንቅ ሕፃን ግን ሆኖ የተወለደ ከእሷ ነው። አምላክ ሰው ሆኖ የተወለደ እና ተአምረ ማርያም ውደዱ ነው። ተአምረ ማርያምን ውደዱ። በዚህ ሰዓት ሰው ሁሉ ታምረ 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 ማርያም እያላችሁ አንዱ ታምረ ማርያም ነው ከክርስቶስ ያወጣን እያሉ እንደዚህ ሁሉ የሚያወናብዱ ሰዎች አሉ።
የገረመኝ በነገራችን ላይ የትምህርት ነው። ሰምቼው አላውቅም እስካሁን ድረስ ተአምር አለመስማት ኃጢአት ነው እና ቀኖና ያስፈልገዋል የሚል ሰምቼ አላውቅም እና አባታችን እናመሰግናለን። ያው መቼ ሰው ሊቅሎት እንሰማለን ሰምቼው ስለማላውቅ ነው። ባይሆን ግን ትምህርት ላይ ታምረ ማርያም ትምህርት ላይ አንድ ደስ ያለኝ ትምህርት ላሰማችሁ።
ሌላውን ሁሉ ተውትና እግዚአብሔርን መውለድን የሚያህል ታምር በሰማይም በምድርም የለም። ለእኔ ታምረ ማርያም የሚያበቃልኝ እዚህ ላይ ነው። ከዚያ በኋላ ገጽ 150 ገጽ 900 ብታመጣ እኔ ጭንቅም አይለኝም። እኔ እመቤታችን ግርም የሚለኝ ያለ ዘር መጽነስ አንድ፣ እንደገና ደግሞ የድንግልና አናቅጾቿ ሳይሻሩ ደግሞ አምላክ ገብቷ በእሷ ማኅፀን አደረ ሁለት፣ ከዛ ደግሞ የወለደ የጸነሰችው ደግሞ አምላክ ነው ሶስት፣ ከዛ ደግሞ ስትወልድ ደግሞ ድንግልናው አልተለወጠም አራት፣ ከወለደች በኋላ ደግሞ ድንግልናዋ እንደታተመ ይኖራል አምስት። እና እዚህ በላይ እኔ ምን ታምር ያስፈልገኛል? ይሄን መቁረጥ መቀጠል፣ ሰይጣን ማውጣት እንደዚህ ያለው በማርያም ስም ይሄ የቀላል። እኔ የማርያምን ስም እግዚአብሔርን ሲሸከም ነው የማውቀው። ሌላው ሸክም ቀላል ነው። ታምረ ማርያም ይሏችኋል። ይሄ ነው እግዚአብሔርን መውለዱ። ከቃሉ ጋር ናችሁ። ሰላምታዋ ጽንስ የሚቀሰቅስ እናት እኮ ማርያም እኮ ናት። ሰላምታዋ ጽንስ የሚቀሰቅስ ደህና ዋላችሁ ስትል ጽንስ የሚንቀሳቀስላት ጽንስ የሚያውቀው ሰላምታ ነው ያለ። ወሶበ ሰማዕኩ ቃለኪ እንዘ ትትናገረኒ፣ አንቺ ስትናገሪ ድምፅሽን በሰማው ጊዜ አንፈራጸ እጓል በውስተ ከርሥየ፣ በውስጤ ያለው ጽንስ በደስታ በፍስሐ ወበሐሴት በፍጹም ተድላ ደስታ ዘለለ። ሉቃስ ምዕራፍ 1 ቁጥር 44 ላይ አንቺ ሰላምታ ስትሰጭኝ በውስጤ ያለው በማህፀን ያለው ጽንስ ዘለለ። ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ እግዚአብሔር ዘነገሩኪ፣ ከእግዚአብሔር የተነገረሽ ቃል እንደሚሆን የምታምኝ አንቺ ብፅዕት ነሽ። ይኸው ታምር፣ ሰላምታዋ ታምር ነው። እመቤታችን ሰላምታዋ ታምር፣ እድገቷ ታምር፣ መወለዷ ታምር፣ መውለዷ ታምር፣ ኑሮዋ ታምር፣ ሁሉ ነገሯ ታምር፣ ስደቷ ታምር ነው። እንዲያው ግርማል እኮ አገር የማታውቅ ልጅ አዝላ የማታውቀውን አገር በሰራዊት እየተፈለገች በምን አመለጠች? ታምር እኮ ነው። ታምር የ15 ዓመት ልጅ መቅደስ ውስጥ ያደገች እንኳን ከሀገር ወደ ሀገር ጎረቤት አይታ የማታውቅ ብላቴና በአንድ ሀገር ንጉሥ እየተፈለገች በምኗ ነው ያመለጠችው? ሰረገላ የላት፣ ፈረስ የላት፣ አህያ ይዛ የምትሄድ ድሃ። ይሄ ታምር አይደለም? ታምር ነው። መጽሐፍ ቅዱስ ላይ ያለ አዎ አለ። ይኸው መጽሐፍ ቅዱስ ከዚህ በላይ ታምር አለ?
ተአምር እንደውም እመቤታችን አምላክን ወለደች ከሚል በላይ ተአምር የለም። በነገራችን ላይ ትልቁ ተአምር እመ አምላክ ወላዲተ አምላክ አምላክን ወለደች የሚል ነው። ሌላው እንዳለ ትንሽ ነገር፣ ሌሎችም ቅዱሳን ሊያደርጉት የሚችል ነገር፣ ሌላው ነገር ግን አምላክን ወለደች ከሚል በላይ ተአምር ግን የለም። የእፎይ ውይይት ያው ባለፈው እንደዘገብኩላችሁ ተሰርዟል በፍራቻ ምክንያት። ግን ታዲያ ሰርጸ የተባለ ወንድማችን ቲክቶክ ላይ ያለ ወንድማችን አንድ ነገር ታዝቧል እና እስቲ ትዝብቱን እንመልከተው።
እስልምና በጣም ታላቅ ቤተ እምነት ነው። በውስጡ በጣም ብዙ ሚሊዮን ህዝቦች ይከተሉታል። የራሳቸው ህግና ስርዓት አላቸው። ቤተ እምነታቸውን defend የሚያደርጉበት መጽሐፍ አላቸው። ይህ መጽሐፍ ካላቸው ለሚጠየቁት ጥያቄ መልስ መስጠት የሚችሉ ሰዎች መጥተው መልስ መስጠት ሳይችሉ ቢቀሩ ግን በሰዎች ላይ የሞት አዋጅ የሚያውጁ ከሆነ ቤተ እምነት ከልጅነት ጀምሮ ስለ ግድያ ፕሮግራም ነው ሲያስተምር የነበረው። እስልምና ከስጋ ወጥቶ በነፍስ ማሰብ መጀመር አለበት። የሰው ልጅ ይገደል ብለህ officially ወጥተህ ቪዲዮ መስራት የለብህም። ይህ ወንጀል ነው በጣም። አሁን ለምሳሌ ወንድማችን እፎይ ላይ ይገደል ብላችሁ የሰራችሁ ሰዎች ኃላፊነት ትወስዳለህ። በክርታስ ወረቀት በሚስጥር አይደለም የተነጋገርከው፣ ወጥተህ በአደባባይ ነው officially ቪዲዮ የሰራው። ከዛ አልፈህ እኔ እንኳን personally ማርያምን እፎይን account ኡን copy link share አድርጉለት ኦርቶዶክሲያን ብዬ ቪዲዮ በሰራሁት ብቻ አምስት ሰው ፎቶአችሁን ይዣለሁ። አንገትን ነው የምንቆርጥ ያላችሁ፣ እስኪ ትቆርጠኛለህ። ፎቶህን ይዣለሁ። ወንድ ልጅ እግሩ ዘወራራ ነው። አሁንማ በአጠቃላይ እስልምና እምነት ተከታይ ራሱ ሰው እያስፈራኝ ነው። የማውቃቸው ጓደኞች ራሱ አጠራጠሩኝ ከሆነማ እንዴ በጣም እኮ ይደብራል። እንዴ አንተ ሰው ይገደል ምናምን ትላለህ እንዴ? ምን አይነት mentality ነው? ታምር እኮ ነው። እንዴት ከሰውነት ብትወጣ ነው እንዴ? ለተጠየቀው ጥያቄ እኮ የምታምነውን ነገር ነው የምትመልሰው እኮ። ለምሳሌ እኔ በድንጋይ አምናለሁ፣ ታዲያ ምን ታመጣለህ? የእኔ እምነት ይሄ ነው ካልከኝ እኮ okay ብዬ ነው ዝም ብለው። በተቀር ግን መተህ እገልሃለሁ አትለኝም። ለምን?
እንዲህ አንዲት ሀገር አለችን፣ በሰላም አብረን እንኑር። በድንጋይ ማምለክ ትችላለህ እኮ፣ ግን ቤተ እምነቴን defend አደርገዋለሁ ካልክ አንተ የጠየከው ጥያቄ ተመልሶልህ እኔ ደግሞ ስጠይቅህ የምታምነው መልሰህ መውጣት እንጂ መልስ አጥተህ ግን ዝም ብለህ በተፍጨረጨር ቁጥር እገልሃለሁ ማለት አትችልም። መሞትም አለ ብዬ ነው። አሁን ለምሳሌ እናንተ አምስት ሰዎች ፎቶአችሁ አለኝ። ወንድ ልጅ እግሩ ዘወራራ ነው። ቀድሜ ካየኋችሁ እርግጠኛ ሆኜ ነው የምነግራችሁ፣ እኔ አልሞትም ዝም ብዬ፣ ራሴን ግን እከላከላለሁ። እንዲህ በጣም እኮ ይደብራል። ቤተ እምነቱ ራሱ ታላቅ ቤተ እምነት ነው እኮ። እንዲህ እኛ ኦርቶዶክሳውያን ደግሞ ጥያቄ እንጠይቃለን። ከእሳት እንድናወጣ ነው ቤተክርስቲያናችን የሳለችን። እንዲህ በጣም እኮ ጉድ እኮ ነው። አስቡበት። ሰውን ዝም ብላችሁ በአደባባይ ወጥታችሁ ይገደል ምናምን አበሉ ወይ አለመወያየት ነው፣ ቀጠሮ አለመያዝ ነው። አንድየው እንዲህ ከባድ እኮ ነው እንዴ።
በነገራችን ላይ የእፎይ አሁን ኃጢአት ተደርጎ የተቆጠረበት አንደኛው ይሄ ለምን ቁርአን ታነባለህ ነው። እኛም አለ አተፍሮ። ሁለተኛው ይሄን ሐዲስ ለምን ታነባለህ? አንዱ ሐዲስ ይሄ ነው። በአማርኛ ተተርጉሞ ነው ይሸጣሉ። ሪያዱ ሳሊሒን ይባላል። ስለ ዝሙት የሚያወራ መጽሐፍ ነው በአብዛኛው። አሁን ለምን ይሄን ታወራለህ ነው አሁን ትልቁ ጥያቄ የተፈጠረ ያለውና እምባጓሮ የተፈጠረ ያለው ይሄ ነው። ለምን መጽሐፋችንን አንብበህ በአማርኛ ትነግራቸዋለህ ለምእመኑ? ምክንያቱም እኛ በአረብኛ ነው የምናስተምራቸው። አረብኛ ያስለመድናቸው፣ አረብኛ ደግሞ አይገባቸውም። አሜን አሜን ብሎ ነው የሚወጡት፣ ኢንሻአላህ ብሎ ነው የሚወጡት። አሁን ግን ተተርጉሞ መጣ። ደግሞ የተረጎሙት ራሳቸው ናቸው። ያሳተሙ እንኳን አልነጃሺ ያሳተሙ እንኳን ራሳቸው ያሳተሙት፣ ራሳቸው ያሳተሙት ነገር አንብበን ለ social media ስናበቃው ይናደዳሉ። ይሄን ያህል ነው mentality ያቸው። እናዝናለን በእውነት ድንቁርና ነው ይሄ። እንቀጥል።
ሙታንና ሕያዋን really በጸሎት እንደሚገናኙ የሚያስረዳ የመጽሐፍ ቅዱስ ክፍል አለው። እንደዚሁም ደግሞ ለሞቱ ሰዎች ጸሎተ ፍትሐት፣ ለሞቱ ሰዎች በመጸለይ የኃጢአት ይቅርታን ማሰጠት እንደሚቻል ያስተማረ ሐዋርያ አለው የሚለውን ጥያቄ እንዲመልሱልን ኦርቶዶክስ ወገኖቻችንን እንጠይቃቸዋለን።
ከዚህ ዓለም ድካም ላረፉ ወገኖቻችን ጸሎት የሚደረግበት ምክንያት እግዚአብሔር በምሕረቱ እንዲጎበኛቸውና ከሰው ስህተት አይጠፋምና በደላቸውን ይቅር ይላቸው ዘንድ ነው። ከዚህ ዓለም በሞት የተወሰዱ ሰዎች የአንዲቷ ቤተክርስቲያን ሕያዋን ልጆችና የክርስቶስ አካላት ናቸው እንጂ ከዚህ አካልነታቸው የሚለያቸው ምንም ነገር እንደሌለ ማወቅ ይገባናል። ከእግዚአብሔር ምሕረትና ቸርነት ውጪም አይደሉም። መጽሐፍ ቅዱስም ቸርነቱን በሕያዋንና በሙታን ላይ አልተውምና እንደሚል። ጸሎተ ፍትሐትን ለመጀመሪያ ጊዜ ያደረገው ሊቀ ነቢያት ሙሴ ነው። ወዳጄ ሮቤል በሕይወት ይኑርልኝ አይሙትብኝም በማለት ሙሴ ይህንን ጸሎት የጸለየው ሮቤል ከሞተ ከብዙ ዘመናት በኋላ ነው። ታዲያ መጽሐፍ ቅዱስ ሙሴ ከብዙ ዘመናት በፊት ለሞተው ለሮቤል በሕይወት ይኖር ዘንድ እንደጸለየ ከነገረን እኛም ለሞቱት ክርስቲያን ወገኖቻችን መጸለያችን ስህተትነቱ ምኑ ጋር ነው? እንዲሁም ቅዱስ ጳውሎስ በኤፌሶን ሳለ በመልካም ላገለገለውና በኋላ ግን በሞት ለተወሰደው ሄኔሲፎሩ ለተባለ ክርስቲያን እንዲህ ሲል ጸልዮለታል። በዚያ ቀን ከጌታ ምሕረትን ያገኘ ዘንድ ጌታ ይስጠው በማለት። ጸሎት የሚደረገው ምሕረትን ሰጪ ወደሆነ ወደ እግዚአብሔር እንደመሆኑ ጸሎቱን የሚቀበለው እግዚአብሔር ጸሎቱን እንዴት እንደሚቀበለው የሚያውቀው እርሱ ብቻ ነው። እግዚአብሔር ቸርና መሐሪ እንደመሆኑ እኛ እንለምናለን። አዎ፣ ሙታንና ሕያዋን የሚገናኙት በጸሎት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ። ይህን የሚጠራጠሩ ወይም ደግሞ የማያምኑ ሰዎች መሰረታዊ ችግራቸው ሰዎች ከዚህ ዓለም በሞት ከተለዩ በኋላ ምንም የማያውቁ ሙታን እንደሆኑ አድርጎ ከማሰብ የሚመነጭ ነው። ሞት ማለት ሕይወት የሚጠፋበት ሳይሆን ከዚህ ቁሳዊና ስጋዊ ዓለምና አኗኗር ወደ መንፈሳዊ ዓለምና አኗኗር መሄድ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ደስም አለው በማለት ተናግሯል። ከሞት በኋላ ምንም ማወቅ ባይኖርና የሞቱ ሰዎች ምንም የማያደርጉና የማያውቁ ቢሆን ኖሮ አብርሃም ተስፋው ከተነገረው ጀምሮ ሲናፍቀውና ሲመኘው የነበረውን የወልድ ዋሕድ ሰው ሆኖ መገለጥ መፈጸሙን እንዴት አወቀ? እንዴት ሳየ? እንዴትስ ደስም አለው ተባለ? ስለዚህ አብርሃም አሁን ያለበት ሁኔታ በአካለ ነፍስ በዚህ ምድር ላይ ሳለ በተስፋ ሲጠብቅ የነበረውን የክርስቶስን መገለጥ አሁን መፈጸሙን በሚያውቅበት ሁኔታ ላይ ነው ማለት ነው። በዚህ ዓለም ስንኖር በሕይወተ ሥጋ ያሉ ሰዎች አንዳቸው ለአንዳቸው ሊጸልዩላቸው የሚገባ ከሆነ ከዚህ ዓለም ተለይተው ወደ መንፈሳዊ ዓለም ለሄዱ ክርስቲያን ወገኖቻችን መጸለይ ስህተትነቱ ምን ላይ ነው? ቅዱስ ያዕቆብም ትፈወሱም ዘንድ አንዱ ለሌላው ይጸልይ ይላል። ታዲያ ከዚህ ዓለም ተለይተው በአጸደ ነፍስ ያሉ ክርስቲያኖች ለሌላው እንዳይጸልዩ እኛም ስለ እነርሱ እንዳንጸልይ የሚያግደን ምን አይነት ምክንያት አለ?
ቤተክርስቲያኒቱ ዲድስቅልያ የተባለን ሰነድ አንቀጽ 33ን ትጠቅሳለች። በእርግጥ እዚህ ሰነድ ላይ አንቀጽ 34 ላይም ተመሳሳይ ነገር እናገኛለን። ነገር ግን ዲድስቅልያ አንቀጽ 33ን ጠቅሳ ቤተክርስቲያኒቱ እንዲህ ትላለች። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ፣ በቤተ ክርስቲያን መስዋዕት ሰውላቸው፣ ወደ ቤተ ክርስቲያንና ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው Okay። ስለዚህ ዲድስቅልያ አንቀጽ 33 ይህንን ተናግሯል። So ሐዋርያቱ አዘዋል በማለት የተጠቀሰው ዲድስቅልያ የተባለው ሰነድ አንቀጽ 33 ነው ማለት ነው። አሁን ይህንን ጥያቄ እንጠይቅ። ዲድስቅልያ የተባለውን ሰነድ really ሐዋርያቱ ያውቁት ነበር ወይ?
ይህ ወንድማችን ዲድስቅልያ የተባለውን የቤተ ክርስቲያን የሥርዓት መጽሐፍ ሐዋርያቱ ያውቁት ነበር ወይ ሲል ይጠይቃል። በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 6 ላይ ወንድሞች ሆይ ከእኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ይላል። በዚህም ቃለ ሐዋርያ መሰረት ቤተ ክርስቲያን ቤተሰቦቿን፣ የእምነት ተከታዮቿን ምዕመናንን የምታስተዳድርባቸው የሕግና የስርዓት መጽሐፍት ውስጥ አንዱ ዲድስቅልያ ነው። ዲድስቅልያ የሚለው ቃል የጽርሐ ቃል ሲሆን ትርጉሙ ትምህርት ማለት ነው። ቀደም ብለን እንዳየነውም ቅዱሳን ሐዋርያት ከአዲስ ኪዳን ለትምህርት አውጣጥተው ያዘጋጁት ነው።
ስለዚህ እንግዲህ እነዚህን ክፍሎች ይዘን አንዳንድ ጥያቄዎችን መጠየቅ ያስፈልገናል። ቤተክርስቲያናችሁ ለሙታን የኃጢአት ይቅርታ ሊጸለይ ይገባዋል ያለችውን ይህን ጸሎተ ፍትሐት፣ መዝሙረ ዳዊት መድገምን፣ ደግሞ ምጽዋት መስጠትን ሁሉ ማለት ነው ያስተማረ የቤተክርስቲያን አባት የትኛው ነው? በተለይ አስቀድሞ ከነበሩት አባቶች ከሁለተኛው ክፍለ ዘመን ጀምሮ የትኛው አባት አስተምሮታል?
በተጨማሪም የአባቶችን ትምህርት ሲጠይቅ እንመለከታለን። ቅዱስ ዮሐንስ አፈወርቅ የሐዋርያት ሥራን በተረጎመበት homily ው 21ኛው ክፍለ ትምህርት እንዲህ ይላል። እነዚህን ነገሮች አውቀን ለሞቱ ወገኖቻችን ይጠቅማቸውና መጽናኛ የሆናቸው ዘንድ ልናደርግላቸው የምንችለውን ነገር እናደርግላቸው። ከእንባና ከለቅሶ ይልቅ ከመቃብርና ከሐውልት ይልቅ ምጽዋትን፣ ጸሎትን፣ ማስቆረብን እናደርግላቸው ሲል እንመለከታለን። በተጨማሪም አንደኛ ቆሮንቶስን በተረጎመበት homily ው 41ኛው ክፍለ ትምህርት እንዲህ ይላል። አስፈሪና ገናና የሆኑትን ምስጢራት በምንፈጽምበት ጊዜ ከእኛ መካከል ስላረፉ ወገኖቻችን መታሰቢያ ይደረግላቸውና በጸሎታችን እንዘክራቸው ዘንድ በቅዱሳን ሐዋርያት ስርዓቱን የተሰራው ይህ ሕግ በከንቱ አልነበረም፣ ለእነርሱ ታላቅ ጠቀሜታ እንዳለውና እንደሚጠቅማቸው ስለሚያውቁ ነው እንጂ በማለት ይነግረናል።
ወንድሜን ቃለ ሕይወት ያሰማልን። በእውነት እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እናንተም ለብዙዎች ይህን ቪዲዮ share አድርጉት። በተለይ እንደዚህ አይነት ጥያቄዎች ላለባቸው ለኦርቶዶክሳውያን የሚሆኑ ለፕሮቴስታንቶችም ይጠቅማቸዋል። በተለይ ደግሞ እንዲህ አይነት ጥያቄዎችን መጠየቅና ለሚወዱ ሰዎች ማለት ነው። ሌላኛው ደግሞ እንምጣ።
መስቀል ምልክት መሆን አይችልም። መስቀል ጌጥ መሆን አይችልም። መስቀል መዝናኛ መሆን አይችልም። መስቀል መሞቻ ነው። ድሮም ዘንድሮም ልጁን ገሏል፣ ሰብስቦ ይገለናል። እዚሁ ላይ Cross ን church የምናመጣው ስለሚያምር አይደለም። ይሄ መስቀል ባይኖር social club ይሁን ምን አንለየውም። Cross ካለ ግን ታውቀዋለህ።
ሁላችንም እንደሰማነው መስቀል መሞቻ ነው በማለት ስለ ነገረ መስቀሉ እያስተማረ መስቀልን መሞቻ ብቻ አድርጎ ነው እየገለጸው የሰማነው።
መሞቻ ነው።
በነገረ መስቀል አስተምሮ ግን መስቀል መሞቻ ነው ተብሎ ትምህርት አይሰጥም። በመጽሐፍ ቅዱስም እንዲህ ተብሎ አልተገለጠም። በተደጋጋሚ መስቀልን ስትመለከቱ መሞቻችሁ እንደሆነ ትረዳላችሁ፣ ታውቃላችሁ ሲል ነው የሰማነው። በመስቀሉ ላይ አምላካችን ኢየሱስ ክርስቶስ ሞቶበታል። ክርስቶስን የሚከተሉ ክርስቲያኖች፣ ሐዋርያት፣ ሌሎችም ቅዱሳን በመስቀል ላይ ተሰቅለው ሞተውበታል። ነገር ግን ሞት ብቻ አይደለም። በመስቀሉ ደግሞ ድህነት ተገኝቶበታል። በመስቀሉ ደግሞ የእግዚአብሔር ኃይል ተገልጦበታል። አምላካችን ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሞቶ ደግሞም የማዳን ስራውን ሰርቶ ኃይሉን ስለገለጠበት መስቀል ለኛ ለክርስቲያኖች ኃይላችን ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። አያችሁ፣ በአንድ በኩል የሚመካ ቢኖር በእግዚአብሔር ይመካ ይላል ቅዱስ መጽሐፍ። በአንድ በኩል ደግሞ ቅዱስ ጳውሎስ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ስለዚህ መስቀል መመኪያችን ነው። መስቀል ኃይላችን ነው። መስቀል መዳኛችን ጭምር ነው። አምላክ የሰው ልጅ ለማዳን በአጭር ቁመት በጠባብ ደረት ተወስኖ አዳምን ያዳነው ደሙን አፍሶ በመስቀል ላይ ስለሆነ መስቀል መዳኛችን ነው። መስቀል ኃይላችን ነው። መስቀል መጽናኛችን ነው። መስቀል ቤዛችን ነው በማለት በክርስቶስ የምናምን ትክክለኛ ክርስቲያኖች በዚህ ልክ እናምናለን። ደግሞ መስቀል ኃይላችን ነው ስንል ክርስቶስ ኃይሉን ገልጧል ብለናል። ቅዱስ ጳውሎስ በዚህ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ እርሱን በመስቀሉ ጠርቆ ከመንገዱ አስወግዶታል ይላል። ማንን? ዲያብሎስን። መስቀል ላይ ሲሰቀል ክርስቶስ ኃይሉን ገልጦ ዲያብሎስን አስሮ ጠርቆ ይዞ በእሳት አውታር ሰቅሎ በአየር ላይ ገርፎ አስጨንቆ ከመንገዱ አስወግዶት ነፍሳትን ከሲኦል ነፃ አውጥቷል። ስለዚህ መስቀል ኃይላችን ነው እንላለን። መስቀል መመኪያችንም ጭምር ነው። መስቀል መጽናኛችን ጭምር ነው። መስቀልን ይዘን ኃይለ አጋንንትን እናጠፋለን፣ አጋንንትን እናሳዳለን። ለምን? ክርስቶስ በመስቀል ላይ መለኮታዊ ኃይሉን ስለገለጠበት፣ ክርስቶስ በመስቀል ላይ ስጋውን ቆርሶ ደሙን አፍሶ እኛን ስላዳነበት መስቀል ኃይላችን ነው እንላለን። ሁላችሁም ይህንን ቪዲዮ share በማድረግ ለሁሉም አድርሱት።
እግዚአብሔር ይስጥልን። ስለዚህ share አድርጉላችሁ ለብዙዎች የሚጠቅም ዘንድ ከዚህ በኋላ በጣም ወሳኝ የሆኑ መልእክቶች አሉ። አንደኛው ወንድማችን ዲያቆን ዘማርያም እና ሁለተኛ ደግሞ ሊቀ ሊቃውንት ስምዐኮነ መልአክ አንቺም በሃይማኖትሽ እኔም በሃይማኖቴ የሚለውን ነገር መልስ የሚሰጡበት ዝግጅት ነው። እስከ ፍጻሜ ድረስ ነው የምትከታተሉ ተስፋ አድርጋለሁ። ለብዙዎች እንዲደርስ ደግሞ ይህን ቪዲዮ share አድርጉት። እኔ ከወዲሁ ልሰናበታችሁ። በደንብ ተከታተሉ፣ ለብዙዎች share አድርጉት። ቸር ቆዩ።
በቅዳሴ ጊዜ አባታችን ሆይ ስንል ልክ ምስባኩ ሊባል ሲል ዲያቆኑ አባታችን ሆይ ሲባል አንዳንድ ሰዎች ተንበርክከው ነው የሚሉት። ብዙ ጊዜ የት ነው ያየሁት? አዲስ አበባ። እንደዛ ባይደረግ ጥሩ ነው፣ ለተሪውም እንዳንጋለጥ። የሚታዘዝበት ቦታ አለ። ስገዱ ሲባል መስገድ፣ ቁሙ ሲባል መቆም፣ አድንኑ ሲባል ማድነን፣ እንደ ስርዓቱ ቢኬድ በጣም ጥሩ ነው። አንዳንድ ሰዎች አይታችሁ ከሆነ ኪዳን ጸሎት ጿ ሲደረስ ሰው ሁሉ ቆሞ አባታችን ነው እያለ ሲታረግ እሱ ተንበርክኮ ምናምን፣ አንዳንዱ ከልቡ የሚል ሰው አለ፣ ልቡ ተነክቶ የሚል ሰው አለ። አንዳንዱ ግን አቤት በስመ አብ አንተ ሲጸልይ እንዴት ደስ ይላል ተንበርክከህ እኮ ነው የምትለው እንዲባል እንደዛ እየታሰበ ከ intention ኑ የሚጠል በረከት የለውም። ይህን ግልጹ ነው የምነግራችሁ። ይህ ነው ጌታችን የነቀፈው። ጸሎተኛ እንዲባሉ በማዕዘን ጥግ ላይ ይጸልይ ማለት እንደዚህ አይነት ሰው ራሱ እየጸለየ ምናምን እንዲህ ያለ እጁን ዘርግቶ ምናምን እንደዚህ show አይደለም ክርስትና። እንዲህም ብለህ ብትጸልየው እንደዚህም ብለህ ይሰማል እግዚአብሔር። ለጥምቀት ቀን እኮ ለበረከት ስንረጭ በደንብ አፍሱን አባ አባ በደንብ ስላልከው አለ ጠብን ብትል በረከቱ ልብሱ ስለረጠበ ሸሚዙ ስለተበላሸ ምናምን እፎይ ዛሬ በደንብ ጠመቁኝ ስላልክ አይደለም። የማነስና የብዛት ጉዳይ አይደለም። ስለዚህ ተንበርከን እንጸልይ። ተንበርከን የምንጸልየው ግን ተንበርኮ የሚጸልይ ቁመና ካለ ማድረግ አለብን። ግን ብዙ ጊዜ የእኛ ተንበርክኮ መጸለይ ሰው በሚያይ አንዳንድ ሰዎች አሉ ከልባቸው እያለቀሱ በቤተልሔሙ በኩል ያሉ ካህናት ሄደው ዲያቆናት፣ ምዕመናን ደግሞ ሴቶች በሴቶች በኩል ወንዶች በወንዶች በኩል ቆመው ተንበርክከው ስቅስቅ ብሎ እያለቀሱ የሚጸልዩ ሰዎች አሉ። ሰው እንዲያያቸው አይደለም፣ እግዚአብሔር እንዲያያቸው ነው። እነዚህን አይደለም እያልኳቸው ያለው። ግን ሰው ህዝብ በህዝብ ጸሎት ሰዓታት በኪዳን በሰዓታት በማህሌት በኪዳን ጸሎት ጊዜ ሰዓታት ጸሎት ላይ ሰው እንዲያይላቸው መዝገበ ጸሎቱን ይዘውት ምናምን ነገር እና የሚጸሎት ራሱ እንደዚህ ጮክ ብሎ ድምፃቸውን እያሰሙ ምናምን አሉ። የዋህ እናት አባቶች አሉ። ጨንቋቸው ከልባቸው ይጸልያሉ። እና ተንበርኮ መጸለይ ይቻላል። ግን እቺ ፍራሽ አስደግፈ ምናምን ግን እቺ ምቾት ናት። እሷ አትሆንም። በስነ ስርዓት ጉልበታችን እየበላን እያንቀጠቀጠን ከልብ የሆነው መጸለይ ካልቻልን አልቻለም ነው። በጣም ቢቻል ደግሞ በተለይ ወጣትነት፣ በተለይ ጾር ያስቸገረን፣ ዝሙት ያስቸገረን፣ ዘፈን ያስቸገረን፣ ራስን መቆጣጠር በጣም ያስቸገረን ወጣቶች ደግሞ በተቻለ መጠን ስግደት ማብዛት ብትችሉ ይሄ በጣም ጥሩ ነው። ውዳሴ ማርያም ከደገማችሁ በኋላ ዳዊት ከደገማችሁ በኋላ እናየዋለን። ነገ ስናየው ኦርቶዶክሳዊ የጸሎት አይነቶች እዚህ ጋር ተቀምጠዋል። እዚህ ጋር ያለ አንድ ኦርቶዶክሳዊ ክርስቲያን መጸለይ ያለባቸው የጸሎት አይነቶች እና የጸሎት መጽሐፍቶች እነማን እንደሆኑ ተዘርዝሯል። እዚህ የግድ መጸለይ ያለበት ተጨማሪ ደግሞ አቅሙ ካለው እንደ ሰውየው ጥንካሬ ደግሞ እነዚህ ጸሎት ደግሞ ቢጸልይ ደግሞ ይችላል። ተጨማሪ ቢበረታ ከተቻለ ከዚህ በለጠ ቢቀጥል ይችላል። ከዛ በዋናነት መጸለይ ያለበት ጸሎቶች አሉ፣ ማስቀረት የሌለብን ማለት ነው። እንደዚህ አይነት ጸሎቶች መጸለይ አለባቸው እና ጸሎታችን የብልጣብልጥነት መሆን የለበትም። አንድ ጸሎታችን የተሪዮ መሆን የለበትም። ሰው እንዲያየን ምናምን ነገር እንደው በጣም እንዲመለከትልን ምናምን ጸሎተኛ እንድንባል መሆን የለበትም። ምንጾመው ጾም እንደዛ። አሁን ለምሳሌ ካህን የሰጠን ጸሎት ለሰው አይነገርም፣ አይነገርም ለሰው። ካህን እኮ እንደዚህ ጹሚ ብሎኝ እንደዚህ ጸልይ ብሎኝ እኮ እኔ እኮ አሁን እየጾምኩ ነው። ምን እንዲደረግ ነው የምታወራው? ምን እንዲደረግ ነው የምታወራው? ምን እንደሚጠቅመው ለሰው ሁሉ ማውራት ነው ይጠቅማል። አትበሉ፣ እሺ፣ አይወራም። ይሄ እንደዚህ አይወራም። እና አንዳንድ ጊዜ ከምናወራው ሰይጣን እኮ ይጠልፈናል እኮ ታውቃላችሁ። ስለዚህ ካህን የሚሰጠን ጸሎት ይሄን ቀን ጹሚ፣ ይሄን ቀን ጸልይ፣ ይሄን ያክል ቀን ጹም፣ ስገድ ስንባል እኛና እግዚአብሔር ካህኑ ነው የሚያውቁት። አለቀ በቃ። ለ30 ሰው ለምንድን ነው የሚለፈፈው? እና እንዲታይላችሁ አትፈልጉ። እንደምትጸልዩ፣ እንደምታስቀድሱ፣ ማህሌት እንደምትቆሙ፣ ዲያቆን እንደሆንክ፣ መምህር እንደሆንክ ሰው እንዲያቀላቅ ይህን ያክል አትጨነቁ። ተግባራችን ይግለጸው በቃ። በጣም አንዳንድ ጊዜ እዚህ የሚያስጠላችሁ ቲክቶክ ላይ በቃ ገና ቲክቶክ ሲከፍቱ ዲያቆን ምናምን እንደዚህ እገሌ እንደዚህ መሪጌታ ምናምን ነገር እንደዚህ መምህር እገሌ እንደዚህ ምናምን ምንድን ነው ይሄ የሚያደርገው? መጥፎ ሆኖ አይደለም ይጻፍ፣ ምንም ችግር የለውም። ዲያቆን ከሆነ ዲያቆን ብሎ ይጻፍ፣ ቀሲስ ከሆነ ቀሲስ ይጻፍ፣ ምንም ችግር የለውም። ግን በቃ መላከ ሰላም እገሌ እንደዚህ እንደዚህ እገሌ በቃ የክብር ማዕረጋችን ስሙ በቃ ጠንቅቀን ምናምን ተግባራችን ሊገልጸው ይገባል። እኛነታችን ሊገልጸው ይገባል። እና የሆነ የብልጣብልጥነት ሳይሆን ከልብ የሆነ ስግደት ከልብ የሆነ ተንበርኮ መጸለይ ይቻላል። እና ስግደት በጣም አብዛታ በተለይ ለወጣቶች በጣም ትልቁ ጥቅም ስግደት ነው። ጸሎት፣ ጾም፣ ስግደት፣ ሱባኤ፣ እነዚህ አራት ነገሮች ሊለዩን አይገባም። በቃ ጸሎት ያስፈልገናል፣ ጾም ያስፈልገናል፣ ስግደት ያስፈልገናል፣ ሱባኤ ያስፈልገናል። ይህን ሊነግሩን የሚገቡት የኢትዮጵያ ዓለም ብርሃን ማህበራት አይደሉም። ይህን ልትነግረህ የምትገባው ጀማነሽ አይደለችም። ይህን የምትነግርህ ቤተ ክርስቲያን ናት። ሰንበት ተምረ ይገባል፣ ቤተክርስቲያን ተምረ ይገባል። በቃ ስለዚህ እዛም እዚህም አዘላብዱ። በቃ የሆነች ነገር ስታገኙ አዲስ እውቀት አታስመስሉት። እና ገና ይመጣል ቴዲ ምናምን ቴዎድሮስ የሚባል ንጉስ ይመጣል፣ እንደዛ ብዬ ተስፋ አደርጋለሁ። እንደዛ በቃ ከሆነ ንስሐ ግባ፣ አለቀ። ተዘጋጅተ ተቀናጅተ ከንስሐ አባት ጋር ተነጋግረ ስጋው ደሙን ተቀብለ ኑር። ኦርቶዶክሳዊ ትውፊቱ ያ ነው። በቃ አለቀ። የትኛውም ማህበር ላይ መቀራወጥ አያስፈልግም። በቃ ቁጭ ብለህ ይሄ ኦርቶዶክሳዊ ትውፊት ነው። በቃ አለቀ። በማህበር መሰብሰብ ካለብን ዝክር አለልህ፣ ዘክር በቅዱሳን ስም ወር እስከ ወር አለልህ አይደል እንዴ? ጻድቃን ሰማዕታት፣ ቅዱሳን መላእክት አሉ፣ ጻድቃን ሰማዕታት አሉ። የተራበ አብላ፣ የተጠማ አጠጣ፣ የታረዘ አልብስ፣ ጽድቅ ስራበት። እዚህ ማህበር ስገባ ከሆነ ስግደት የጀመርኩት፣ እዚህ ማህበር ስገባ ጸሎት የጀመርኩት፣ እዚህ ማህበር ስገባ ከሆነ ሱባኤ የጀመርኩት አትበል፣ አታመካኝ። ቤተክርስቲያን ጸሎት እንደማታስተምር አታስመስለው። እንደዚህ አይነት መጥፎ ልማድ አታርጉ። በቃ እዚህ ለወጣቶች ጸሎት፣ ጾም፣ ስግደት፣ ሱባኤ እነዚህ ከህይወታችን ሊጠፉ አይገባም። በቃ እየደጋገመ መጸለይ፣ መስገድ፣ መጾም፣ ሱባኤ ማድረግ። ይህን የሚያደርግ ሰው የግል ህይወቱ፣ ትዳር ህይወቱ፣ ኑሮው፣ ሁሉ ነገር ይቀናለታል። ከእግዚአብሔር ጋር ያለን ግንኙነት ማጠናከር መቻል ነው ማለት ባጭሩ።
የአራተኛው ጥያቄ የመጣው ከወጣቶች ነው። እንግዲህ ወጣቶች በደንብ አድርጋችሁ ጥያቄያችሁን ትሰማላችሁ፣ ምላሹን ትሰማላችሁ። እኔ የራሴን እምነት ጠብቄ ከሌላ ቤተ እምነት ተከታይ ጋር በትዳር ብጣመር በእምነቴ እስካልመጣብኝ አብሬ መሆኔ ምን ችግር ይኖረዋል?
አንቺም በሃይማኖትሽ እኔም በሃይማኖቴ የሚል ምንድን ነበር መጽሐፍ ነው እ ምንድን ነው? አሁን የመጽሐፍ ቃል ቢጠፋኝ አትነግሩኝም አይደል? የማቴዎስን ማርቆስ ብዬ ብጠቅሰው፣ የማርቆስን ዮሐንስ ብዬ ብጠቅሰው ትመልሱኛላችሁ? አዎ፣ ይችን ግን መለሳችሁኝ። ለማንኛውም ሰው የሚያውቀውን ነው የሚናገር አይደል? የማታውቁትን ልትናገሩ አትችሉም። እና ያንን እንዳውቃችሁ ይህንንም ልታውቁት ይገባል ለማለት ነው። አንድ ክርስቲያን ክርስቲያን ሲሆን ምን ምን እንደሚቀበል፣ ምን ጸጋ እንደሚያገኝ መጀመሪያ ልንገራችሁ። ክርስቲያን ሲሆን መጀመሪያ ከስላሴ ይወለዳል። ከማን ይወለዳል? ከስላሴ ይወለዳል። ሁለተኛ የክርስቶስ አካል ይሆናል። የማን አካል ይሆናል? የክርስቶስ አካል ይሆናል። ሶስተኛ ስሙ በእግዚአብሔር የሕይወት መጽሐፍ ላይ ይመዘገባል። በማን መጽሐፍ? በእግዚአብሔር የሕይወት መጽሐፍ የክብር መዝገብ ላይ ስሙ ይሰፍራል። አራተኛ በሰማይ ባለርስት ይሆናል። ምን ይሆናል? ባለርስት። አምስተኛ ከቅዱሳን ጋር አብሮ ህብረት ይፈጥራል ወይም በህብረት ይኖራል ማለት ነው። በህብረት ይኖራል። እነዚህ ጣቶቼ ስንት ናቸው? ስድስት፣ አምስት አይደል? አምስት ናቸው። አምስቱም ጣቶች የማን ናቸው? የኔ አይደል? የኔ ናቸው። ስለዚህ እኔ እጅ ላይ ስለበቀሉ የኔ ናቸው፣ የኔ ሆነዋል። የኔን ጣት ከሌላው ጣት ጋር ማወዳደርም አልችልም። የኔ ጣትም ለሌላው ሊሆን በፍጹም አይችልም። አሁን እናንተ መጀመሪያ ከስላሴ ከተወለዳችሁ፣ ሁለተኛ የክርስቶስ አካል ከሆናችሁ፣ ሶስተኛ በሕይወት መጽሐፍ ላይ ከተመዘገባችሁ፣ አራተኛ በሰማይ ባለርስት ከሆናችሁ፣ አምስተኛ ከቅዱሳን ጋር አብራችሁ ባለሀገሮች ከሆናችሁ፣ ባለርስት ወይም በህብረት የምትኖሩ ከሆናችሁ በኋላ ተለይታችሁ የሌላ መሆን እንዴት ትችላላችሁ? እስኪ ልጠይቃችሁ፣ አንድ ሰው የሁለት ፖለቲካ ፓርቲ አባል መሆን ይችላል አይችልም? ይችላል አይችልም? ህጉም አይፈቅድም እንደዚያ፣ የዚያም የዚህም መሆን አይችልም ማለት ነው። ይህንን እምላችሁ ወገኖች፣ ይህንን እምላችሁ በራሳችሁ ላይ ስልጣን እንደሌላችሁ ለመንገር ነው። ምክንያቱም መጀመሪያ ከማን ተወልዳችኋል? ስለዚህ ስላሴ ለእኛ ምንድን ናቸው? ምንድን ናቸው? እናትና አባት ናቸው። ሁለተኛ የማን አካል ሆነናል? የክርስቶስ አካል ሆነናል። የክርስቶስ አካል ከሆን ማን ነው የሚያዝብን ማለት ነው? ክርስቶስ ነው ማለት ነው። ቅዱስ ጳውሎስ ክርስቶስን ራስ ቤተ ክርስቲያንን ደግሞ አካል አድርጎ ያስተምራታል። አካሉ ናት ይላል ቤተ ክርስቲያንን። ያውም የራሱን ስጋና ደም የሚመግባት አካሉ ናት ቤተ ክርስቲያን። ስለዚህ የክርስቶስን አካል ለሌላ መስጠት ዝሙት ነው አይደለም? የቅዱሳን ህብረት አባል የሆነን አካል ከሌላ አካል ጋራ ማስተባበር ይቻላል አይቻልም? ሲጀመር ባልና ሚስት ስንት አካል ናቸው? አንድ አካል ናቸው። ስለዚህ ግማሽ አካላችሁ የክርስቶስ ግማሽ አካላችሁ የሌላ መሆን ይችላል? ይችላል? በፍጹም አይችልም። በፍጹም ባልና ሚስት በሶስት ነገር ተመስለዋል። አንደኛ በነፍስና በስጋ፣ ሁለተኛ በክርስቶስና በቤተ ክርስቲያን፣ ሶስተኛ በእስራኤልና በእግዚአብሔር ተመስለዋል። እነዚህ እንዴት አብረው እንደሚኖሩ እንዴት እንደሚለያዩ ተመልከቱ። ነፍስና ስጋን ምንድን ነው የሚለያቸው? ምንድን ነው የሚለያቸው? ከሞት በቀር የሚለያቸው ነገር አለ? ምንም ነገር የለም። ነፍስና ስጋ በሞት ይለያያሉ፣ በትንሣኤ ይገናኛሉ፣ እስከ ዘላለም ድረስ አብረው ይኖራሉ። ክርስቶስና ቤተ ክርስቲያን በጥምቀት ይዋሃዳሉ። በጥምቀት ይዋሃዳሉ። ኃጢአት ብትሰራ ያች ነፍስ ከክርስቶስ ትለያለች፣ ወይም በኃጢአት ይለያያሉ፣ በንስሐ ይገናኛሉ፣ እስከ ዘላለም ድረስ አብረው ይኖራሉ። ባልና ሚስትም ልክ እንደዛው ናቸው። መቼም መች ላይለያዩ የተዋሃዱ አንድ ሆነው የሚኖሩ አካላት ናቸው። በፍጹም ሊለያዩቸው። አሁን እንደነገርኳቸው እነዚህ ጣቶች የኔ ናቸው። እኔ ለፈቀድኩት አገልግሎት የምጠቀምባቸው መሳሪያዎች ሆነው ተሰጥተውኛል ማለት ነው። አካሌ ናቸው ማለት ነው። ሲያሻኝ ወይም ካገኘው ወርቅ የማጠልቅባቸው፣ አለበለዚያ ደግሞ የምመገብባቸው፣ ፈቃዴን የምፈጽምባቸው ናቸው። ክርስቲያን ማለትም ልክ እንደዚያ ነው። የክርስቶስ ጌጥና ሽልማት ነው ክርስቲያን። የእናንተ ሰውነት ለክርስቶስ ጌጥና ሽልማት ነው ክርስቲያኖች።
የክርስቶስ ጌጥና ሽልማት ሆኖ የተዘጋጀውን ሰውነታችሁን ለዓለም ጌጥና ሽልማት ይሆን ዘንድ መስጠት ዘማዊነት ነው። በእውነት በደል ነው። በክርስቶስ ላይ ማንም በደል ሊፈጽም ይሄን ትልቅ በደል እንዳይፈጽም ሊጠነቀቅ ይገባዋል። የክርስቶስን አካል ወስዶ ዘማዊ ሊያደርገው አመንዝራ ሊያደርገው በፍጹም አልተፈቀደም። በእናንተ ነፍስ ማንም ሕያው ሆኖ ሊኖርበት አይችልም። ወይም ለምትወዱት ሰው ነፍሳችሁን ሕያው ሆኖ ይኖርባት ዘንድ ልትሰጡት እንደማትችሉ ሁሉ በእግዚአብሔር ስልጣን የተወሰነ እንደሆነ ሁሉ ክርስቶስና ቤተ ክርስቲያን ወይም እናንተና ክርስቶስ በጥምቀት አንድ ጊዜ በእግዚአብሔር ስልጣን ተዋህዶ ተፈጽሞላችኋል። በፍጹም ያንን ቆርጣችሁ ወስዳችሁ ለዓለማውያን ልትሰጡ ወይም ፈቃደ ሥጋ አሳስቷችሁ የሴት ውበት፣ የወንድ ልጅ ብርታት፣ ጉልበት፣ ደንደስ አማሏችሁ ወስዳችሁ የክርስቶስን አካል እንዳትሰጡት በፍጹም ልትጠነቀቁ ይገባል። የምትወዱትን ሰው በመጀመሪያ ክርስቶስን የለበሰ መሆኑን ማስተዋል አለባችሁ ወገኖች። በደንብ ማንን የለበሰ? ማንን የለበሰ? ዓይኑን፣ ጥርሱን፣ አፍንጫውን፣ ሌላውን ነገር አይታችሁ ከመማለላችሁ በፊት በሃይማኖቱ በምግባሩ ልትማረኩበት ይገባል። ጳውሎስን በመልክ አናውቀውም፣ በሃይማኖቱ ግን እናውቀዋለን። ቅዱስ ዮሐንስ አፈወርቅን በትምህርቱ እናውቀዋለን፣ በሰውነቱ ግን ቀዩን ጥቁሩን አናውቀውም። በትምህርቱ እንወደዋለን፣ በሃይማኖቱ እናከብረዋለን፣ በምግባሩ እንቀበለዋለን። ይሄ ነው የሆነው ነገር ወገኖች። እኛ መጀመሪያም ቢሆን ምርጫችን ምድራዊ ሊሆን በፍጹም አይገባም። ሀብቱ የክርስቶስ ጸጋ፣ የክርስቶስ ጸጋ፣ ክብሩ ውበቱ ክርስቶስ የሆነለት ወንድ ካገኛችሁ እሱን አግቡት፣ እሱን አግቡት። ውበቷ ደምግባቷ ክርስቶስ የሆነላት ሰሎሞን በመኃልዩ የገለጻት አይነት ሴት ያገኛችሁ እንደሆነ እሷን ምረጧት። ቁመቷ ሎጋ ሰውነቷ ለግላጋ ቢሆን ሃይማኖት ከሌላት ወደ እግዚአብሔር ግን የማታቀርባችሁ ከሆነ ምን ያደርግላችኋል? በመጀመሪያ ክርስቲያኖች ማመን ያለባችሁ ትዳር ስትመሰርቱ ልትጸድቁበት ብቻ ከሆነ ነው መመስረት ያለባችሁ። ፈቃደ ስጋችሁን ለማሟላት ብቻ ብላችሁ መሆን የለበትም። በእውነት እንደዚያ ብቻ አይደለም መሆን ያለበት። ፈቃደ ነፍሳችሁንም ለመፈጸም ነው ትዳር ማግባት ያለ። ሚስታችሁ ፈቃደ ነፍሳችሁንም የምትፈጽም መሆን የለባት ብቻ መሆን ጭምር አለባት። ፈቃደ ስጋችሁን ብቻ የምትፈጽም አይደለም። ፈቃደ ስጋ በምድር የሚቀር ነው አይደል? ፈቃደ ነፍስ ደግሞ በሰማይ አብሮ የሚቀጥል ነው። የምታገቧቸው ባሎች ወደ ክርስቶስ የሚያቀርቧችሁ ሊሆኑ ይገባል። እንደ አብርሃም ያሉ ጣዖቱን ሰብረው እናንተን ነፃ አውጥተው ከእግዚአብሔር ጋር አገናኝተው እንደ ሳራ በሕይወት መጽሐፍ ላይ እንድትመዘገቡ የሚያደርጓችሁ መሆን አለባቸው። አለበለዚያ ምን ይጠቅሟችኋል? በጣም ባለጸጋ ባል ያገቡ ነበሩ አይደል? ቤታቸው በቅርቡ የተፈታባቸው ሁሉ ነገር ከንቱ የሆነባቸው አሉ አይደል እንዴ? ደስታ የራቃቸው በጣም ብዙዎች አሉ። ቆንጆ ሴት አግብተው ሲቃጠሉ የሚኖሩ አሉ አይደል እንዴ? ሰላምና እረፍት አጥተው በእሷ መጽናናት አልችል ብለው የሚጨነቁ እኮ በጣም ብዙዎች ናቸው ያሉት። ስለዚህ መጀመሪያ የምታገቧቸው ሰዎች ሴቶችም ሆነ ወንዶች በክርስቶስ ያጌጡ ያሸበረቁ መሆናቸውን አስቡ። ወርቅ ግዛልኝ ከምትሉት መጀመሪያ ሃይማኖቱን መርምሩ፣ ጠይቁ፣ እሱን እወቁ በደንብ። የክርስቶስን ገላ እንደምታቅፉ ነው ማመን ያለባችሁ። መጀመሪያ ሚስቶቻችሁን የምትጠሉ ሰዎች የክርስቶስን ገላ እንደናቃችሁ እንደጠላችሁ ማሰብ አለባችሁ። ባሎቻችሁን የምትዋሹ የምትሰርቁ ሰዎች ክርስቶስን እንደሰረቃችሁት እንደዋሻችሁት ነው ማሰብ ያለባችሁ። ምክንያቱም እሱ ለእናንተ የተሰጠ ክርስቶስ ነው። ምክንያቱም እሷ ለአንተ የተሰጠች ቤተ ክርስቲያን ናት። ምክንያቱም ክርስቶስ እንደ ባል ቤተ ክርስቲያን ደግሞ እንደ ሚስት ሆና ተሰብካ በመጽሐፍ ቅዱስ አይተናታል። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ላይ እንዳስተማረን ክርስቶስ እንደምን ንገሩኝ፣ እንደምን እንደ ባል፣ ቤተ ክርስቲያን እንደምን እንደ ሚስት ነው የተሰበከችው። ሚስቱን የሚጠላ ወንድ ካለ ቤተ ክርስቲያንን ንቋል፣ ረግጧል። ባሏን የምትጠላ ሴት ካለች ክርስቶስን ጠልታለች፣ ንቃለች። ባሏን የምትጸየፍ ባሏን የምትዋሽ ከሆነ ማለት ነው። ስለዚህ እናንተ እኮ የክርስቶስን አካል ሆናችኋል።
የራሳችሁ እንኳን በዋጋ ተገዝታችኋል፣ የእናንተ የራሳችሁ አይደላችሁም እንደተባለው ዋጋ የተከፈለበት ገላ ነው። በእውነት ሚስቶቻችሁ ከሌላ ወንድ ጋር ብታዩቸው የምትቀኑባቸው የምትቆጧቸው እኮ የእናንተ ስለሆኑ ነው አይደል እንዴ? ባሎቻችሁንም ልክ እንደዚህ የእናንተ አካል ስለሆኑ ነው አይደል እንዴ? ክርስቶስ እኮ ስለ እናንተ ይቀናል። አካላችሁን ለሌላ አሳልፋችሁ ብትሰጡበት ይቀናል፣ ይቆጣል። ባል በሚስቱ እንደሚቀና ይቀናል። ሚስት በባሏ እንደምትቀና፣ እንደምትቆጣ፣ እንደምታዝን ክርስቶስም በቤተ ክርስቲያን ወይም ደግሞ በእኛ ለአሕዛብ ሰውነታችንን አሳልፈን ብንሰጥ ይቆጣል። ስለዚህ ወገኖቼ መኪና በውሃ ሳይሆን በነዳጅ ነው አይደል የሚነዳው አይደል? እንደዚያ ነው። ክርስቲያንም የሚጋባው ከምን ጋር ነው? ሁሉን በሚገባው መንገድ አድርጉት። ውሃና ነዳጅ ሁለቱም ፈሳሽ ነው ብላችሁ በነዳጁ ቦታ ውሃ ብታደርጉበት መኪናውም ይቆማል፣ አገልግሎታቸውም ይቋረጣል አይደል? የሚመሳሰል ነገር ሁሉ ሰው ሰው ነው ብላችሁ እንደዚህ አይነት ነገር የለም። ከሚስማማችሁና ከተፈቀደላችሁ ጋር ነው ማድረግ ያለባችሁ። ሁሉንም ነገር በሚገባና በስርዓት አድርጉት። ለሁሉም ነገር ደግሞ በሃይማኖት ዓይን አይታችሁት ካልጸደቃችሁበት ምንም አይጠቅማችሁም። እግዚአብሔር ይስጥልኝ።